የአዲስ አበባ አስተዳደርም እባካችሁን አብረን ሆነን የመልካምነት ተግባር እንፈጽም፣ ዜጎቻችን ጋር እንድረስ፣ ችግራቸውን እናቃል፣ እንችላለን፣ ከኛ በላይ ማንም ለኛ የለም፣ ለወገናችን መልካምነት ከኛ ብለን ጥሪ ስናደርግና ግፊት ስናደርግ ግፊት ማድረግ ብቻ ሳይሆን ማስተባበር ብቻ ሳይሆን በራሳችንም እንደ ከተማው አስተዳደር የተለያዩ መልካም ተግባርን በማድረግ በምሳሌነት ብዙዎች ከተማ አስተዳደሩን ይከተሉ ዘንድ በተግባራዊነት በማሳየት ነው። ይሄ ተግባራዊ ሆኗል የምንለው ተግባር ግን አንድም ብቻችንን የሰራ ነው እንዳልሆነ ደግሞ ብዙ ማሳያዎች አሉን። በተለይ በዚህ ክረምት የሰራናቸው ስራዎች ከምን ጊዜውም በላይ የብዙዎችን ሕይወት ያለመለሙ ናቸው። ለብዙዎች ተስፋን የጫሩ ናቸው። መኖራቸውን ጠልተው የነበሩ ሰዎች በመኖራቸው ደስተኛ መሆናቸውን ያየንበት ነው። ለዚህ ብዙዎች አቅም ሆናችሁናል፣ ጉልበት ሆናችሁናል። በተለይም የአቅመ ደካሞችን ቤት በማደስ በክረምት ዝናብና ቁር ይፈራረቅባቸው የነበሩ ለሀገራቸው ግን ታላላቅ ስራን ሰርተው ያለፉ ወገኖቻችን ተገቢ አይደለምና እኛ እያለን ከዚህ ህይወት ውስጥ እናስወጣቸዋለን፣ እንተባበር ስንል ወደኋላ አላላችሁም፣ ደግፋችሁናል። ከዚህም የተነሳ በዚህ ክረምት ብቻ ከ1845 ቤቶች በላይ አድሰን ዛሬ በመልካምነት ቀን ለወገኖቻችን ማድረስ ችለናልና እጅግ አድርገን እናመሰግናችኋለን። መልካምነትን በብዙ መንገድ መግለጽ ይቻላል። ከሁሉም በላይ ግን በቀን አንድ ጊዜ እንኳን ምግብ መብላት የማይችሉ ወገኖቻችንን የደረስንበት ታላቅ ተግባር ከምንም ነገር በላይ ውስጣችንን ያረካዋል፣ ሊቀጥልም ሊጠናከርም ይገባል ብለን እንጠቅሰዋለን። በዚህ ክረምት ብቻ ከ700 ሺህ በላይ የሚቸግራቸው የሚበሉት የሚጎልባቸው ወገኖቻችንን ማዕድ ማጋራታችን ቀላል ነገር አይደለም። ዛሬ ደግሞ አዲሱን ዓመት በሚቀበሉበት ጊዜ እንደዚሁ ኢትዮጵያውያን መልካም ነን፣ መልካምነታችን ብዙ ነው ብንላቸው ብዙ ለሕይወታቸው ትርጉም ሊሰጥ የማይችል ነገር ግን ያንን የተናገርነውን ወደ ተግባር ስለቀየርን 84,000 ቤተሰቦችን ማዕድ በማጋራት አዲሱን ዓመት በአዲስ መንፈስ ደስ ተሰኝተው ይቀበሉት ዘንድ ማድረግ መቻላችን እናንተ ጉልበት ስለሆናችሁን ነውና እጅግ አድርገን እናመሰግናችኋለን። በ2013 ብዙ ስራዎችን በመልካምነት፣ በጥረታችን፣ በመተጋገዝ ኢትዮጵያዊ እሴትን በማሳደግ በደመቀ ሁኔታ አሳልፈን ብዙ ድሎችን አስመዝግበንበታል። ያ በቂ አይደለም። ብዙ ልንሰራ ይገባል። ብዙ ልንጥር ይገባል። ብዙ መተጋገዝ ይገባናል። ያንን ለማሳደግ ለመተግበር ዛሬ ጳጉሜ 3 ላይ አንዱ ቃል የምንገባበትና የቤት ስራ የምንወስድበት 2014ን በመልካምነት እናሳልፍ ዘንድ ነው። መልካምነት ከውስጥ ይመነጫል። መልካምነት መልካም ከማሰብ ይመጣል። መልካም ከማሰብ ወደ ተግባር የሚቀየር ራስን የሚያስደስት፣ ለውስጥ ሰላም የሚሰጥ፣ ጤናን የሚሰጥ፣ ወደ ሌሎች ሊዘራ የሚችልና መልካም ፍሬን ማብቀል የሚችል ድንቅ ተግባር ነው። ዛሬ የምንዘራው ዘር ነገ መልካም ፍሬ ሆኖ ሁላችንንም ያጠግበናል፣ ዙሪያችንንም ያረካል፣ የውስጥ የመንፈስም እርካታ ጭምር ይሰጠናል። ይህንን ዘር በምንዘራበት ጊዜ ሌሎችም ይዘሩት ዘንድ በመልካምነት ሁሉም ጋር መድረስ፣ በመልካምነት የሌሎችን ችግር መቅረፍ ያስፈልጋል በሚል ሌሎችም ይጋሩት ዘንድ ደግሞ በምሳሌነት መንቀሳቀስ ይገባናል። መልካምነት በየትም ስፍራ በማንኛውም ጊዜ ማንኛውም ሰው ሊያደርገው የሚችል ተግባር ነው። ዛሬ ቃል መግባት ያለብን 2014ን በመልካምነት እናሳልፈው ዘንድ ነው። ኢትዮጵያዊነታችን የሚገለጽበት አንዱ እሴት መልካምነታችን፣ መተሳሰባችን፣ ካለን መቋደሳችን ስለሆነ በዚህ አጋጣሚ አደራ የአንድ ጊዜ የአንድ ሰሞን ስራ አይደለም። አጠገባችን ወገኖቻችንን እናስባቸው፣ ካለን እናካፍላቸው፣ ከሌለን መልካም እንመኝላቸው። መልካም ሲሆንላቸው ደስ በመሰኘት እርስ በርስ እንበረታታ። ይሄ ደግሞ በውስጣችን ውስጥ በሁላችንም ውስጥ ያለ መልካም ጸጋ ነውና ይህንን ጸጋ አውጥተን እንዝራው እላለሁ። እጅግ አድርጌ አመሰግናለሁ።